ዙሪያን ተመልከት። ሁሉም ወንድ ወንድነቱን አጥቷል። ከባድ ነገር አይፈልግም። ኃላፊነት መውሰድ ያስፈራዋል። ሲያወራ እንደ ሴት ረጅም ሰዓት ነው። በ porn፣ በ masturbation ተተብትቧል። በዚህ ምክንያት ከወንድነት ወደ ሴታ ሴትነት ተቀይሯል። እውነታው ግን no one is coming to save you። እነዚህን ነገሮች መቆጣጠር ካልቻልክ ህይወት ትሰብርሃለች። በዚህ ቪዲዮ አሁን ያሉት ወንዶች ላይ ምን እየተፈጠረ እንዳለና እንዴት break አድርገን power ኣችንን value ኣችንን እንዴት እንደምንመልስና ወንድ የሚያስብሏችሁን አምስት ነገሮች እናያለን። በተለይ የመጨረሻው ወሳኝ ነው። እንደኔ ራሳችሁን ለመቀየር ቆርጣችሁ የተነሳችሁ ካላችሁ subscribe አድርጋችሁ family መሆን ይችላል። የመጀመሪያው ወንድ የምትሆንበት ነገር ኃላፊነት መውሰድ ነው። ለምታደርጋቸው ነገሮች፣ ለ action ኖች፣ ለምታደርጋቸው ውሳኔዎች በሙሉ ኃላፊነትን መውሰድ ይኖርብሃል። መሳሳትን እንደ መጥፎ ነገር አትሞክሩት፣ እንደ ትምህርት ውሰዱት። ብዙ ጊዜ ተሳሳት፣ ብዙ ጊዜ ትማርበታለህ ማለት ነው። ሕፃን እያለ ራሱ እሳት እንደሚያቃጥል ያወቅከው አቃጥሎ ስላየው ነው እንጂ እንደዚሁ ብቻ አይታ አይደለም እንደሚያቃጥል ያወቅከው። ትልቅም ስትሆን የሆነ ነገር ሞክረህ ካልተሳሳትክ ያ ነገር እንደሚጎዳ አታውቅም። ሞክር፣ ተሳሳት፣ ከዚያ ያ ነገር ትክክለኛ መንገድ እንዳልሆነ ታውቃለህ። ድጋሚ በዛ ነገር አትሳሳት። ሁለተኛው tip discipline ይኖር። ወንድ ልጅ ሆነ ዲሲፕሊን ከሌለ መኪና ያለ መሪ እንደማለት ነው። መኪናውን መሪ ከሌለው አቅጣጫውን ጠብቆ አይሄድም አይደለም። የሰው ልጅም ወይም ደግሞ ወንድ ልጅም በተመሳሳይ ነው። ዲሲፕሊን ከሌላችሁ የምታደርጉት ነገር ከአቅጣጫ ውጪ ወይም ደግሞ ጀምራችሁ ታቆማላችሁ እንጂ በትክክለኛው መንገድ አትጨርሱም። እስከ መጨረሻው ድረስ አትሄዱ። በ fitness ኣችሁ፣ በምትሰሩት ስራ፣ በ relationship ኣችሁ፣ በሁሉም ነገር ዲሲፕሊን ወሳኙ ነገር ነው። ለወንድ ልጅ ደግሞ በጣም አስፈላጊ ነው ዲሲፕሊን። ምክንያቱም ሰውነቱን መገንባት አለበት። ለወደፊቱ ሚስትና ልጆቹን የሚያስተዳድርበት ብር ያስፈልገዋል። ሁሉም ኃላፊነት የሱ ነው። ሁሉም ነገር ላይ disciplined ካልሆነ በ30 ዓመቱ እናቱ ቤት ቁጭ ብሎ የካርድ እየከፈለ ይኖራል። ሶስተኛው tip ስሜታችሁን ወይም ደግሞ emotion ኣችሁን መቆጣጠር ልምድ ይኑራል። ብዙ ጊዜ ወንድ ልጅ ስሜቱን መቆጣጠር አለበት፣ መደበቅ አለበት ይባላል። መደበቅ ብቻ አይደለም፣ እሱንም ማወቅ መገንዘብ ያስፈልጋል። Understand ካደረጋችሁት እንዴት መቆጣጠር እንዳለባችሁ ታውቃላችሁ። አሁን እኔ ብዙ ጊዜ ስናደድ ስፖርት በመስራት ወይ አጠገቤ push up በመውረድ፣ exercise በማድረግ ነው ንዴቴን ማጠፋው። አንዳንድ ሰዎች ደግሞ ወረቀት ላይ የሚጽፉ አሉ፣ ሙዚቃ ሰምተው የሚረጋጉ አሉ፣ ወይ ደግሞ ብቻቸውን walk አድርገው ምናምን። እናንተም ምን እንደሚያረጋጋችሁ የምታውቁት understand ስታደርጓቸው ነው። ስለዚህ እናንተም understand አድርጓቸውና እንዴት መቆጣጠር እንዳለባችሁ እወቁ። አንዳንዴ ደግሞ ቁጥብ ሁኑ። ሴቶች ቁጥብ ወንድ ይወዳሉ። የምታወሩትን የምታደርጉትን እንቅስቃሴ የተቆጠበ አድርጉ። ዝም ብለህ የምትዘላብድ ከሆነ friend zone ውስጥ ትገባለህ። አንድ ሳምንት ራሱ ሳይሞላ ወንድሜ እያለች መጥራት ትጀምራለች። ስለዚህ ቁጥብ ሁኑ። ገጥሟችሁ ያውቃል? አንዳንዴ የሆነ ነገር ልትናገሩ ብላችሁ መናገር እንደሌለባችሁ አውቃችሁ ስታቆሙ ያ ነው ቁጥብ ማለት። ስለዚህ እንደዚህ አይነት ነገር ገጥሟችሁ ወይም ደግሞ እየገጠማችሁ ከሆነ እናንተ ትክክለኛው መንገድ ላይ ናችሁ ማለት ነው። ቀጥሉበት። አራተኛው tip ክብር ለሚገባው ክብር ስጥ። የሰው ልጅ ስታከብረው ብቻ ነው መልሶ ሊያከብር የሚችለው። ሁሉንም ሰው በተመሳሳይ መንገድ treat አድርግ። ድሃ ሆነ ሀብታም ሆነ ጠቆረ ቀይ ሆነ ጤነኛ ሆነ በሽተኛ ሰው ስለሆነ ብቻ አክብሮ፣ እሱም መልሶ ያከብራል። ትክክለኛ ወንድ ብዙ ጊዜ በሰዎች የተከበበ ነው አይደለ? ለምን ይመስላችኋል? እስቲ ሰዎችን እንዴት control ማድረግ እንዳለበት ያውቃል። እንዴት መያዝ እንዳለበት ያውቃል። ሌሎች ignore ያደረጉትን ሰው እስቲ አንተ ጠጋ ብለህ አውራው፣ አንተን መቼም ሊረሳ አይችልም። የሆነ ከአይምሮ አያወጣውም። ለምን? ሁሉም በራቀው ሰዓት አንተ አጠገቡ ሆነ የሚሰማውን ያዘነበትን ነገር ሰዎች ለምን ignore እንደሚያደርጉት ጠጋ ብለህ ከጠየቅከው አንተ ለሱ ምን ማለት እንደሆነ እኔ እንጃ ለአንተ ሊገባ አይችልም። እኔ የሆነ ጊዜ ምን እንደገጠመኝ ልንገራችሁ። በዚሁ ዩኒቨርሲቲ ዘንድሮ ማለት ነው፣ የሆነ ኳስ ውድድር ምናምን አለ ተብሎ ዩኒቨርሲቲዎች ምልመላ ምናምን ነገር ነበረና እዛ ልጫወት ሄድኩኝ። ብዙዎቹ ስለሚተዋወቁ እኔ ብቻዬን ነበርኩኝ። ሁሉም ጥንድ ጥንድ ሆኖ ሶስት አራት ሆኖ እየተጨዋወተ እያወራ ምናምን እንትን ይላል እና አሰልጣኙ እስኪመጣ እኔ ዳሬን ይዤ ብቻዬን ቆሜ ነበረና በዛን ሰዓት ደብሮኝ ነበረ። ለምን ከማንም ጋር አልተግባባሁኝም፣ ማንንም አላቅም፣ ማንም እያወራኝ ስላልነበረ።
ከዛ የሆነ ልጅ መጣና ሰላም አለኝ፣ ለምንድነው ብቻህን የምትሆነው? ምን ሆነ ነው? ደብሮህ ነው ወይ ምናምን ብሎ ጠጋ ብሎ አወራኝ። በዛን ሰዓት ምን እንደተሰማኝ እኔ አላቅም። ይህንን ሰውዬ እርሳው ብትሉኝ ራሱ መልሼ የምረሳው አይመስለኝም። ለምን ሁሉም በራቀኝ ሰዓት፣ ርቀውኝ ሳይሆን ስላልተግባባውኝ ዳሬን በያዝኩኝ ሰዓት መጥቶ አውርቶኛልና ያ ሰው ትልቅ ነው። መልሼም ለዛ ሰውዬ አክብሬዋለሁ። ያው ጥሩ ነገር አድርጓል። Even እነዛ ተሰብስበው የቆሙት ራሱ እኔን መጥተው ማውራት ጀመሩ፣ እሱ ሲያወራኝ አይተው። እና እናንተም እንደዚህ ignore የተደረገ ሰው፣ ብቻውን የሆነ ሰው ስታዩ ጠጋ ብላችሁ ጠይቁት፣ አውሩት። ያ ሰው መቼም ሊረሳችሁ አይችልም። የመጨረሻውና ወሳኙ ወንድን ልጅ ወንድ የሚያስብለው ንጽህናው ነው። አውቃለሁ ንጽህና መጠበቅ የሴት ነው ምናምን የሚባል ነገር አለ። እነዚህ እንደዚህ ብሎ የሚያወሩ ሰዎች ምን አይነት ሰዎች መሰላችሁ? ድሮ ልጅ እያሉ ውሃውን ፈርቶ ወይም ደግሞ መታጠብ ፈርቶ አንታጠብም ብለው እናታቸውን የሚያስቸግሩ ልጆች አሉ። እነሱ ናቸው አድገው እንደዚህ መታጠብ የሴት ልጅ ነው ምናምን ምናምን ብሎ የሚያወሩት። አትስሟቸው። በንጽህና የምትገመት ሰው አትሁን። ጥርስህን ቦርሽ፣ ሻወር በየቀኑ ባትወስድ ራሱ አላ privacy የሚባሉ ቦታዎች ብብት ምናምን አካባቢ በየቀኑ መታጠብ ሞክር። እዛ አካባቢ ላብ ምናምን ስለሚኖር ሽታ ስለሚፈጥር እሱን በመታጠብ ማስወገድ ትችላለህ። አንዳንድ ሰዎች ደግሞ አሉ፣ ወንድ ልጅ ከዝንጀሮ መለስ ካለ በቂ ነው፣ ዋናው ብር ነው፣ ብር ብቻ ይኑረው፣ የፈለገውን አግብቶ መኖር ይችላል ምናምን ይባላል። አዎ፣ ብር ካለ የፈለካትን አግብተህ መኖር ይችላል። ግን አገባዋት አይደለም ብለህ የምታወራው፣ ገዝቼ አመጣዋት፣ ሚስቴ ገዝቻት ነው እንጂ አግብቻት ነው ብለህ ማውራት አትችልም። ለምን? አንድ ቀን attractive፣ ሰውነቱ የሚያምር፣ ካንተ የተሻለ ወንድ አላ ይሄ handsome ምናምን የሚባሉ አይነት ወንዶች፣ እንደዚህ አይነት ወንድ ስታገኝ ትታ ባትሄድ ራሱ ከሱ ጋር cheat እንደምታረግብህ ማመን አለ። ይሄ ደግሞ እንዲሆን ማትፈልግ ከሆነ ጂም ገብተህ aesthetic የሚባለውን ሰውነት build አድርግ። የፊትህን structure እና የቆዳን ጥራት አስተካክል። የሆነ አይተህ ታውቃለህ? አንዳንድ ጊዜ የሆነ አንገታቸው ጋር እዚህ ጋር የሆነ ስባቸው የሆነ የተጠራቀመ ወይም የወረደ ሰው አይነት ምናምን፣ ከቻልኩኝ ፎቶ አስገባላለሁ። እንደዚህ አይነት ሰዎች፣ እነሱ ሰዎች mouth breather ይባላሉ እና ሲተነፍሱ በአፍንጫቸው ሳይሆን በአፋቸው ነው የሚተነፍሱት። በአፍ በምተነፍስበት ጊዜ እዚህ ጋር እንደዚህ አይነት ቅርጽ ይኖራል እና በአፍ መተንፈስ ብተነፍስ ከሆነ አቁም። አፍንጫን ነው፣ አፍንጫ የተሰጠ እንድተነፍስበት ነው። አፍንጫን ተጠቀም። ከዛ የሆነ የተስተካከለ የፊት structure ይኖራል። ከዛ ያ social media ላይ የምታውቀው sharp jawline ያለው፣ jawline የሚባለው እዚህ ጋር እቺ ነች። አሁን የተስተካከለ የፊት structure ሲኖር የምትኖር ነገር ነች። እሱን ሚው በማድረግ በአተነፋፈስ ሰውነትን build አድርግ፣ የፊትህን structure አስተካከል። ከዛ attractive ማትሆንበት ምክንያት የለም። እንዴት attractive መሆን እንዳለብህ deeply ቪዲዮ የምትፈልግ ከሆነ በውጪዎቹ ሳይሆን በሀበሻ way ቪዲዮ ሰራላለሁ በደንብ አድርጌ፣ comment ላይ አስቀምጥልኝ። እነዚህን አምስት መንገዶች ከተጠቀማችሁ ከ boy ወደ man ትቀየራላችሁ። በዛው የወንድ ልጅ value ኣችሁንና power ኣችሁን ታገኛላችሁ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። Like እና subscribe ማድረጋችሁ እንዳትረሱ። ደህና ሁኑ።